ዶሮዎች የአንድ ቀን ጫጩት ዶሮዎች ማለት ነው 103 ብር ገብተዋል። እንደዚሁም ደግሞ ኢትዮቺክን አሁንም የእንቁላል ጣይ ዶሮዎችን እንደማይቀበል በመልእክቱ አሳውቆናል። ሲቀጥል ደግሞ ያለው ነገር መኖ 7300 ብር ገብቷል። የጫጩት starter መኖ ማለት ነው። ያው እንደ ዜና ላድርጎ ብዬ ነው የዛሬውን ቪዲዮ። በአዲስ ቪዲዮ ተገናኝተናል። ምንድነው ያለው ነገር፣ ይሄኛውን live cage በፕላስቲክ ቀይረነዋል። ይሄን ፕላስቲክ live cage by the way ለረጅም ጊዜ ከአማዞን ለማስመጣት ያላደረኩት ጥረት የለምና አሁን ግን በእጄ ገብቷል። ስለዚህ እሱን በመጠቀም ውጤቱ በጣም አሪፍ ሆኖ አግኝቼዋለሁ። በጣም ደስ ብሎኝ ነበር። ስለዚህ የተወሰነ ጉንፋን ነገር ይዞን ነበር። ከዛ አገግመን አሁን የተሰራ አዲስ ቪዲዮ ላይ በዚህ ነው ከዚህ በኋላ የምንገናኘው ማለት ነው። ስለዚህ ከዚህ በፊት ስትቸገሩ የነበራችሁ፣ live cage ማግኘት የተቸገራችሁ ሰዎች live cage ን በዚህ መልክ እያደረግን ልናቀርብላችሁ እንችላለን። ስለዚህም ከዚህ በኋላ manage ማድረግ ወይም ደግሞ farm ኣችሁን ማቋቋም በጣም ቀላል ነው የሚሆነው። ለ farm ኣችሁ የሚያስፈልገው ነገር live cage፣ እንደዚሁም ደግሞ መጀመር የሚያስፈልጋችሁ የዘር እንቁላል ስለሆነ እነዚህ ሁለቱ ነገሮች ናቸው የሚያስቸግሩት። እነዚህ ማግኘት ከተቻለ በ BSF መጀመር ቀላል ስለሚሆን ማለት ነው።
ያው እንግዲህ ወፎቹ ይኸው ግራ ገብቷቸዋል። ያው 2 ቀን ፈጅቶብኛል። ይሄ ነገር ቀላል መስሎኝ ነበር፣ ግን አሁን ላይ አስደሳች ውጤት ላይ ደርሰናል። አሁን እቺን ብቻ እንዳይወጡ ከስር ልክ እንደዚህ ማለት ነው። አሁን የወጣ አያችሁ፣ እንደዚህ እንዳይወጡ እቺን መምታት ነው የቀረኝ ስራ። እቺኛዋን ደፍናታለሁ ማለት እቺን ደፍናታለሁ እንደዚህ ከስር እየወጡ ስለሚያስቸግሩ ማለት ነው። በተረፈ ግን ይኸው ተመችቷቸዋል። አያችሁት? ውስጡ እዚህ ጋር ደግሞ ይቆርጣል። እጅ ማስገቢያ የተለያዩ ነገሮች attractant ምናምን የተለያዩ ነገሮችን ለማውጣት እና ለማስገባት ወፎቹ ግራ ገብቷቸዋል። ያው እንደዚህ ነው የምናደርገው ማለት ነው። ይሄ system ኡ እንደዚህ ነው። በቃ በጣም አሪፍ ነው። እስካሁን ድረስ ሁኔታው ምናምን ተመችቷቸዋል። BSF ኦች 2 ቀን የፈጀ ስራ ነው። እዚህ ላይ ቆሜ ነበር ስሰራ ነበረው። እቺን create አደረኩኝ። ከለዛ ላይ እንደዚህ መስፋት ነበረብኝ። እንደዚህ አናቱ ተሰፋ፣ በዛ ጋም ተደፈነ። ከዛ ከላይ ደግሞ ገጠምኩበት ማለት ነው። ከላይ ገጠምኩ፣ ከታች ደግሞ ተጠቀምኩት ይሄንን ነው ማለት ነው። ስለዚህ ይሄንን የምትፈልጉ ሰዎች contact ካረጋችሁኝ በዚህ መልኩ ማድረግም እንችላለን። በጣም አሪፍ ሆኖ ተገኝቷል።
ሰላም የአፍሪካ መጋቢዎች፣ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው የዛሬው ሀሳብ ልነግራችሁ የፈለግኩት በመጀመሪያው ቪዲዮ ላይ ነካ ነካ ለማድረግ ሞክሬያለሁ። ይሄ live cage ወሳኝ live cage ነው። ምክንያቱም በበፊቱ ላይ የገጠመን ችግር BSF ኦቹ መበላት፣ በዶሮች መበላት እንደዚሁም ደግሞ በወፎች መበላት ነገር አለ። ቤቱ በእርግጥም የምንሰራበት በሽቦ የተሸፈነ ቢሆንም አንዳንዴ አልፎ የመግባት ነው። ይሄ የተከሰተው በእርግጥ 3 ዓመት ሙሉ ስሰራ አንድም ቀን እንደዚህ አይነት ነገር ገጥሞኝ አያውቅም። ግን ለስራ በወጣሁበት ወቅቶች ላይ እንትኖች በጣም በመልመድ፣ ወፎች በጣም ልምድ በማግኘት ገብተው እነዚህን BSF ኦች መመገብ ችለዋል ማለት ነው። ስለዚህ ከዚህ በኋላ BSF ን መስራት ለምትፈልጉ ሰዎች ነገሩን ቀላል አድርገዋል በሚል በዚህኛው ቪዲዮ ላይ ላሳውቃችሁ ብዬ ነው።